እመቤቴ ክብር ምስጋና ይግባሽ ስል ለካ ልጅቷ ጴንጤ ናትና ክብር ምስጋና ለጌታ ነው አለችኝ። መጽሐፍ ቅዱስ ያነበብኩ ቀን ጴንጤ ነው የምሆነው ብዬ ስለምፈራ ልጅቷ ስታነሳብኝ እንዴ እምነቴ እመቤቴ አንቺንስ አይገልጽም እንዴ? አንቺን የሚያስክድ ነው እንዴ መጽሐፍ ቅዱስ ብዬ ያው ሱባኤ ፍልሰታን 16 ነው ያዝኩት።
ምንም እኮ አይጋጭም። ግን መጣና እሱ even ቪዲዮ ሰራበት። እንደው በጣም ነው የሚያሳፍረው በእውነት። እና የሆነ መጽሐፍ ላይ እንደዚህ ይላል፣ የሆነ መጽሐፍ ላይ እንደዚህ ይላል ይላል። እዛ ወንጌል አንድምታ እኮ አስታርቆ ቁጭ አድርጎታል። ስንክሳር ላይ ተገረዘ ይላል፣ እዚህ ጋር ደግሞ አልተገረዘም ይላል። ምን ነው አይጣላም ቢሉ ይላል እዛው ራሱ ተገረዘ ያለው በመንፈስ ቅዱስ ገና ሊገርዙ ሲሉ ተገርዞ ተገኘ። አልተገረዘም ሲሉ በስጋዊ እንደዚህ ሰው እጁን ይዞ ምናምን ይዞ የተገረዘ የፈሰ ደም እይታ በደንብ በጥልቀት ካለመረዳት ይመነጫል። እና ፈለጋቸውን ብንከተል በተለይ እነ ብርሃኑ አድማስ፣ እነ ያረጋል አበጋዝን እንደዚህ ትልልቅ ወንድሞቻችን ሁለቱንም የያዙ ናቸው። የአብነት ትምህርቱንም የቴዎሎጂ እውቀት ሁለቱ ያዙ ነው። የእነሱን ፈለግ ብንከተል ስልክ አለ። አሁን ዘመኑ ሰልጥነዋል። የሚገርም ሳይንቁ የማንም ሰው ስልክ ያነሳሉ። ማውራት ይቻላል። አውደ ምሕረት ላይ ካልሆኑ፣ ውጭ ሀገር ካልወጡ በስተቀር እዚህ ሀገር ከሆኑ ማናችንም አክብረው ይመልሳሉ። እና የእነዚህ ሰዎች ፈለግ መከተል especially ደግሞ አዲስ አበባ ያላችሁ ሰዎች especially access እድሉም አለ። አሁን ያሉት እኮ የአዲስ አበባ ሰንበቴዎች እኮ እውነት ፈለገ እንትን ባለ ቴዎሎጂ በላቸው እኮ የሚሰጠው ትምህርት እኮ ጥንካሬው በጣም ከባድ እኮ ነው እንዴ። ቅድስተ ማርያም 5 ኪሎ ያለውን ሰንበቴ ተመልከቱት። ቂርቆስን እንኳን ተመልከቱት እንዴት እንደሚከብድ። ግቢ ገብርኤልን ተመልከቱት። እኔ ማቃቸውን እንኳን even አራዳ ጊዮርጊስ በጣም ሰንበቴቱ የሚሰጠውን ትምህርት ተመልከቱ። ቀዳማይ ካልአይ እያለ የሚሰጣቸው ያንን ኮርስ የሚሰጠው ትምህርት even በ handout የታገዘ ነው። እንዴት እንደሚከብድ እዛ እኮ የተማረ እኮ ጥሩ ቴዎሎጂ ማለት እኮ በሚገባ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ትምህርት ለማወቅ ያግዛል። እና ሰንበቴዎችን ባንንቃቸውና ገብተን ብንማር ውስጥ እያየ ነው። እስቲ መልሱ እናየዋለን። አላለም እንደ አባ እንጦንስ ያለው ኦ እግዚኦ ፈኑ ሙሴሃ ገብርከ ከመ ያለብወኒ ዘንተ ቃል ያለው፣ እባክህን እግዚአብሔር ሆይ ሙሴ፣ ምክንያቱም ኦሪት አምስተኛው ኦሪት መጽሐፍ የጻፈ ሙሴ አይደለ? ሙሴን ላክልን። ሙሴ እኮ የለም በአባ እንጦንስ ጊዜ፣ በአካለ ነፍስ መስሎ ግን መጥቶ ግን ያስረዳል ለምን እንደጻፈው አለ። ልጆቼ ደቀ መዛሙርት ጠይቀውኛል ነው ይላል። አየህ የብቃታቸውን ደረጃ፣ የጻፈውን ጸሐፊ ቅዱስ ጠርተው የሚማሩበት ጊዜ ነበር። ከዛ አንድምታው ላይ መጨረሻ ላይ የሚላል መሰለኝ ይህን ሲናገር ታዲያ ይሄ ሲባል ይላል ይኸው ነገር ከበደኝ ስትል የማቴዎስ ወንጌል ና ማቴዎስ ና እናስተምረኝ ማለት ሳይሆን መምህር በሌለበት ነው እንጂ መምህር ባለበት ጻፈው ለነዛ ደቀ መዛሙርት በአካለ ነፍስ አስረድቶ የሚሄድበት ጊዜ አለ። That much የብቃት ደረጃ ላይ አባ እንጦንስ ደርሷል። ትርጓሜ ምን ያክል ጥንቃቄ እንደሚፈልግ አይተዋል። አባ እንጦንስን የመሰለ የበቃ ቅዱስ በቃ ግለጽልኝና የተወሰነ ነገር የተወሰነ ነገር ልበል ማለት እየቻለ ግን በምልአት ደቀ መዛሙርቶች እንዲረዱት አንድን የመጽሐፍ ቅዱስ ያውም እኮ ኦሪት ዘሌዋውያንን ነው፣ ያ የብሉይ ኪዳን መጽሐፍ ነው። የግል ምልከታውን ሳያስቀምጥ ትርጓሜን እንደዚህ ደቀ መዛሙርት እንዲማሩ መስጠቱ ምን ያክል ለቤተክርስቲያን ቅዱሳት መጽሐፍ ጥንቃቄ ማድረግ እንዳለብንና የመሰለንን ነገር እንዳናወራ ያግዛል ነው ባጭሩ። ስለዚህ መምህር ባለበት ግን ከሊቃውንት እግር ስር በጣም ኮትኩቶ መማር እጅግ በጣም ጥሩ ነው። ገብቶ መማርም ተገቢ ነው። በየቤተክርስቲያኒቷ ያለውን አንዳንድ ጊዜ አይተሃል፣ class ውስጥ እያስተማርክ handout ኡ ላይ የሌለ አስተማሪ እኮ የሚጨምረው ነገር እኮ አለ። ይሄ እንደዚህ ነው ስታነቡት፣ ይሄ ግራ እንዳይገባቸው፣ ይሄ ማለት ይሄ ነው። ተጨማሪ justification ኖች አሉ። ለዛ እኮ ነው የአንድምታ መጽሐፍት ገበያ ላይ ወጥቶ እንግዲህ ተመልከቱት። ከኦሪት ዘፍጥረት ጀምራችሁ እስከ ራዕየ ዮሐንስ አንድምታ አለ። Even መጽሐፈ ኩፋሌን ጨምራችሁ መጽሐፈ ሲራክ ጨምራችሁ አንድምታዎች ወጥተዋል። 80 ሩን ጨምራችሁ አለ እኮ አንድምታው። የሚገርምህ አንድምታው ገበያ ላይ ወጥቷል ተብሎ ትርጓሜ ቤቶች ተዘግተዋል? አልተዘጉም። አይ አንብባችሁ ተረዱ። በቃ ያው ድሮ እኮ handout ስላልነበረ ነው። ይኸው መጽሐፉ አለ፣ በግዕዝ በአማርኛ ተርጉመናል። አንብባችሁ ተረዱ። በቃ ጉባኤ ቤት ካሁን በኋላ ብሉያት ቤት፣ ሐዲሳት የሚማር የቅኔ ቤት ምናምን ቅዳሴ ቤት የለም አልተባለም። አልተዘጋም። ለምን? አንድምታው መጽሐፍ ላይ ወጥቶ እንኳን አስተማሪ ይፈልጋል። አይተሃል? ስለዚህ እኔና ፈለገ የማቴዎስ ወንጌል አንድምታ በእጃችን ስለያዝ ነው በቃ መምህር አያስፈልገንም ይኸውና አንድምታው ማለት አይደለም። አንድምታው ራሱ አስተማሪ ይጠይቃል። እንኳን መጽሐፍ ቅዱስ ቀርቶ አንድምታው ራሱ አስተማሪ ይጠይቃል። ለዛ እኮ ነው ብሉያትን እየተማርኩ ነው፣ ሐዲሳት እየተማርኩ ነው። ወጥቷል እኮ ገበያ ላይ መጽሐፉ ደረጃ ከታሰበ ከማቴዎስ ወንጌል እስከ ራዕየ ዮሐንስ እኮ አለ። ግን መጋቢ ሐዲስ ለመባል መማር አለበት፣ ማስመስከር ጭምር አለበት። በጣም የሚገርመው ወደ እኛ ቤት ደግሞ ተማሪ መሆንና መምህር መሆን ይለያያል። አሁን እኛ እዚህ ጋር መምህራት ሆነው ለዚህ ነው። እንደምታውቀው ፈለገ አንድ ሰው የቅኔ መምህር ለመሆን 8 ዓመት፣ ተማሪ ለመሆን 8 ዓመት መማር አለበት። ያ ማለት ዘማርያም ገብቶ ቅኔ ለመቀኘት ቤተክርስቲያን ላይ ለመቆም 8 ዓመት ቅኔ መማር አለበት ከናጋው ለማወቅ ጥንቅቅ አድርጎ። ይሄ የሚገርም ፈለገ ተማሪ ለመሆን ነው። እሺ እንበልና ዘማርያም የቅኔ መምህር በሆን ብፈልግስ 8 ዓመት ጨምሮ 16 ዓመት እማራለሁ። አይታችኋል። ተማሪ ቅኔ በራስ ጊዜ ለራስ መሆንና ለሰው እውቀት ይለያያል። አሁን ግን እናንተ እንደምትሉት ለራሳችን ገና አልበቃንም ለመምህር የምትሉት ማለት ነው። መምህር መባል የለበትም እያልኩ አለ። መምህር መባል የሚገባቸው ሊቃውንት መምህራን አሉ። ለኛ ነው እያልኩ ያለሁት። ተመልከተው፣ 8 ዓመት ማለት አንድ ሰው ቅኔ በሚገባ ጥንቅቅ አድርጎ ለራሱ ለመሆን ነው። Mind you፣ ይሄ ለራስ ለመሆን ነው። ይሄ እኮ ዩኒቨርሲቲ ላይ የለም። አንድ ሰው እኮ ዩኒቨርሲቲ ላይ ከሰቀለ ዩኒቨርሲቲ lecturer ነው። በጣም ይገርማል እኮ ወደ lecturer ነው። እኛ ጋር እንደዛ የለም። በቃ ዩኒቨርሲቲ እኮ እገሌ ሰቅሎ ቀረ፣ ከዛስ እዛው አስተማሪ ሆነ፣ freshman ኦችን እያስተማረ ይጀምራል። እኛ ጋር እንደዛ አይደለም። ብዙ እኮ የቅኔ መምህራን እኮ በየደብሩ አሉ፣ ግን አያስተምሩ። ለምን? ለራስ መሆን ለሰው መሆን ይለያያል። ለሰው መሆን ላይ ማለት እኮ ለሰው ማስረዳት የምትችል፣ ብትጠየቅ ልትመልሰው የምትችል ብቃት ላይ መድረስ። እኔ ለራሴ የሚሆነኝ ይዣለሁ ማለትና ለሰው ተርፋለሁ ማለት ይለያያል። Economically እናስበው። ፈለገ ራሱ ማስተዳደር የሚችልበት ገንዘብ አለው ማለትና ሰው መርዳት የሚችልበት ገንዘብ አቅም አለው ማለት አንድ አይነት ንግግር ነው? ይለያያል እኮ። The same እውቀትም መንፈሳዊ እውቀትም እንደዛ ነው። ስለዚህ የመጽሐፍት መምህር መሆንና በመጽሐፍት ትምህርት መመረቅ ይለያያል። የቅኔ አዋቂ መሆንና የቅኔ መምህር መሆን ይለያያል። ተረድታችን ከሆነ ማለት ነው። ስለዚህ በዚህ አገባብና በዚህ መስፈርትኛ ብንመጣ አሁን ይህንን qualification እናሟላለን፣ በአግባቡ እንኳን ሰንበት ተምረናል ወይ የሚለውን ነገር ማሰብ ያስፈልጋልና ከግል speculation ኦች ለመለየት በጣም መጠበቅ አለ። በጣም የሚገርም የኛ ሊቃውንት መምህራን በጣም ጥልቅ የሚሄዱት እኮ የምታውቀው ጎንደር ይማሩና ወደ ትግራይ ይሻገራል። ትግራይ ተምሮ ደግሞ ወደ እንትን ይመጣል፣ ወደዚህ ዲማ ጊዮርጊስ ይመጣል። ዲማ ጊዮርጊስ ተምሮ ደግሞ ወደ በዓታ ይሄዳል። ይህ ሁሉ ቅኔ ፍለጋ ነው። ቅኔ መምህር ገሌ በጣም ጎበዝ ናቸው አሉ። አይ ቅዳሴ መምህር ግን እዛ ጎንደር ያሉት፣ አይ አይ አይደለም። የእንትና ደግሞ የመጽሐፍት ትርጓሜ ደግሞ በስመ አብ እዛ አክሱም ያሉ አንድ ሊቅ አሉ። በእግራቸው እኮ ነው የሚሄዱት። የሚገርመው ይሄ ሁሉ እውቀት ፍለጋ ነው። ዛሬ የምናገኛቸው ሊቃውንቶቻችን እንደኛ ቲክቶክ ላይ አይደለም የተማሩት፣ እንደኛ ሰንበት አይደለም ቁጭ ብለው ደብተር ይዘው በተመቻቸው ወንበር ላይ አይደለም የተቀመጡት። ቁንጫ እየበላቸው በእንተ ስማ ለማርያም እያሉ ውሻ እየነከሳቸው ተምሮ ወደዚህ የደረሱት። ግን እውቀት እንዴት እንደጠሙ አይተሃል? እዛ ዲማ ጊዮርጊስ የተማረ እዚህ መጽሐፍ ታስመሰክራለሁ፣ ግን ቤተልሔም ነው መሄድ ያለብህ። አይ ድጓ የምታስመሰክረው ራሱ ቤተልሔም ሄደህ ነው። ድጓ ከተማርክ፣ ድጓ ማለት ነገራችን መጽሐፍ ቅዱስ ማለት ነው። ጥንቅቅ አድርገህ በግዕዝ ማወቅ ማለት ነው። በሚገባ ይሄን ነገር ተምሮ መድረስ የሚችል ሰው መሆን ይጠይቃል። እና ይሄን ሁሉ ስታዩት አሁን እኛ የግል ምልከታ ለመናገር የሚያስችል ብቃት አለ? ይሄን ማሰብ፣ ይሄ ሊቅ እንደዚህ ያለ እኔ የምቀበለው ይሄ ነው ብሎ ለመናገር እንኳን ራሱ ብዙ ነገር እንደሚቀረን ትረዳላችሁ። ስለዚህ እያስፈራራኋችሁ ሳይሆን በጣም በጥልቀት ቤተክርስቲያኒቷን እንማር፣ እንደው አንዳንድ ጊዜ ደግሞ የተረዳናት መስሎ ደግሞ እንዳይታየን፣ ብዙ ነገር እንደሚቀረን እንዳንዘነጋ፣ እዚህ ያሉትን ትንንሾቹ እነዚህ መናፍቃንን መልስ ሰጠን ብለን አይ በጣም በቃ ቤተክርስቲያኒቷን በደንብ አግኝተን ተረዳናት እንዳናስብ፣ ከነዚህ መናፍቃን በላይ ናት። እንዴ በዛ ዘመን ሲነሳ የነበረው እኮ ሃይማኖት አበውን ስታይ እኮ ያልነበረ መናፍቅ የለም እኮ ያልነበረ። እንዴ አሁን ጥያቄ አለ እንዴ? ማርያም ታማልዳለች ወይስ አታማልድም? የሚጠይቀው ጥያቄ እኮ ይሄ ነው። የ80 አሐዱ መጽሐፍ ቅዱስ ቀኖና እንደዚህ እንደዚህ መጽሐፍቶች እንደዚህ ቀኖና ምናምን ነው የምትጠየቀው እንጂ በቀጥታ እኮ የለም እኮ እንደዛ። እና ባጭሩ አሁን ስታዩቸው አሁን የሚጠይቀው ጥያቄ ነው ጥያቄ ይባላል። የእውነት አርዮስንም መናፍቅ ብለን የዘንድሮ ሰዎችን መናፍቅ ስንል ራሱ አንድ ላይ እንደው አይከብድም ትንሽ? አርዮስ ራሱ አይቀየመንም? እነዚህን ሁሉ ጨፍልቀን አንድ ላይ የአርዮስ ጥያቄ ቀላል ጥያቄ ነበረ። ግን አርዮስ ሲነሳ አትናቴዎስ አለ፣ ንስጥሮስ ሲነሳ ዲዮስቆሮስ አለ፣ ቄርሎስ አለ። እና የሚገርም መናፍቅ ሲነሳ የሚገርም ድንቅ ሊቅ ደግሞ ይነሳል። አንድ ጊዜ ብርሃኑ አድማስ ምንድን ነው ያለው? እባክህን እግዚአብሔር ሆይ የተማረ መናፍቅ ስጠን ያለው። ምን ማለት ነው? የተማረ ሊቅ ይመጣላ። በቃ ብርቱ ነገር ይመጣል። አሁን የቃላት ጨዋታ ምናምን ምናምን ላይ አትውልም ማለት ነው። እና እንደዚህ ለመረዳት ቤተክርስቲያኒቷ በጥልቀት ለመረዳት ወደ ሰንበት ቀረብ በሉ። በትንሹ ያን ያክል አባቶች ከሄዱ እኛ minimum requirement ሰንበት ገብተን እንማር፣ በደንብ እንወቅ። እንዲህ ሊቃውንት ቤቶች ስታዩ ይሄ ሊቅ እንደዚህ ይላል፣ ይሄ ሊቅ ሁሉንም አክብራችሁ አቅርቡት። ቆርጠን አናቅርብ። አይ እኔ የምቀበለው በግሌ ለማለት ግን መቀኘትን ይጠይቃል።
በመንፈስ ቅዱስ እርዳታ ውስጥ መታገዝ ያስፈልገዋል። ለዛ የቀረበ መሆኑን እንድናውቀው ለማለበብና እይታዎችን እንዳለ ሙሉ እናቅርባቸው። ከዛ መጽሐፍት ቤት ገብተን ሊቃውንቱ ጋር ቀርበን ስናመሰጥረው፣ ትርጓሜ ስንማር፣ ብሉያት ሐዲሳት ስንማር ደግሞ ከዛ ደግሞ ይገለጥልን እግዚአብሔር አምላክ ማለት ነው። ለዛ ያብቃን። የበቁ የቅዱሳት መጽሐፍት ሊቃውንት ያድርገን። እግዚአብሔር ይስጥልኝ።
እናመሰግናለን ቴዲ፣ ቃለ ሕይወትን ያሰማልን። ብዙዎቻችሁ ጥሩ እውቀት እንዳገኛችሁ ተስፋ አደርጋለሁ። ለወንድሞች እድል ከመስጠቴ በፊት እዚህ ጋር ሂዊ የሚል account comment section ላይ የጻፍሽው ነገር ግራ አጋብቶኝ ነው ድንገት invite ያደረኩሽ። ይሰማል? ህይወት ህይወት በሚል account።
አቤት፣ እንኳን አደረሳችሁ ወንድሞች።
እንኳን
ይሰማኛል። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እሺ፣ ምንድን ነበር comment section ላይ የጻፍሽው ስለ ቅዱሳት ስዕላት?
አይ፣ ከሶል አሁን ወርዷል። እሱ ለሱ እየጻፍኩለት ነበር። እሱና እኔ የተግባባን ነበር። እንዲሁ ለእናንተም ከሆነ ልመስክርላችሁና ልውረድ። የገጠመኝን ነገር ለሱ እየጻፍኩለት ነበር።
እሺ፣ ምን ነበረ?
ልጅ ሆኜ ነውና እኛ ሰፈር ላይ church ተከራይተው በጣም ማስታወቂያ ሲሰሩ ጓጉተን ዝም ብለን 11 ዓመት ምናምን ከዛ የማያልፍ እድሜ ላይ ነበርኩኝና ለማየት ብለን ነው የገባነው። ስንገባ ከጓደኛዬ ጋር ነኝና የሰበከንም ያደረጉትም ምንም የተለየ ነገር አልተደረገልንም። ግን አይተን ጭፈራ በሉት ጨፍረን ወጣን። ከዛ በኋላ ግን እኔ ልክ አልነበርኩም። እቤት ውስጥ የቅዱሳት ስዕልን ሳይ ውስጤ ላይ የሚያወራብኝ ነገር አለ። እንዴት ልበላችሁ፣ ሰው ተጣልታችሁት የሆነ በለው በለው የሆነ ነገር ውስጣችሁ ላይ የሚታገል ነገር ኃይል እንዳለው ማለት ነው። በዛ መልኩ ወረቀት እኮ ነው፣ ይሰማል እንዴ፣ ሰው እኮ ናቸው፣ ይለመናል እንዴ ይለኛል። እና እኔ ልጅ ነኝ፣ ብዙ እውቀቱም ምኑም ስለሌለ፣ በእርግጥ ሰንበት ትምህርት ቤት ላይ አልፌያለሁ፣ ግን ያን ያህል እውቀት የለኝም ምን እንደሆነ ውስጤ ላይ የሚያስወራው። እና ይቅር በለኝ ጌታ ሆይ፣ ምን ሆኜ ነው እንዲህ አይነት ነገር ማስበው ምናምን እያልኩ እጨነቃለሁ። ለሰው ለማውራትም አፍራለሁኝ። እንዴ አንቺ ምን ሆነሽ ነው እንዲህ የምታስቢው እባላለሁ እያልኩኝ አላውራው። በጣም በቃ ሊያሳብደኝ ነበር የደረሰው። አእምሮዬን ሙሉ ስዕሎቹን ላለማየት እጠነቀቃለሁ፣ ያ ሀሳብ በውስጤ እንዳይመጣ። እና እያለ እያደገ እያደገ ወደ ምን ተቀየረብኝ? ሳላያቸውም ጥያቄ ይፈጥርብኛል። መጽሐፍ ቅዱስ አንብቢ አንብቢ የሚለኝ ነገር አለ። እና ለእናቴ እንደውም ልጅ ነኝ እስቲ አንብቢልኝ ስላት በቃ እሷ ደስተኛ ነበር የምትሆነው፣ ያው በጎ ነገር መስሏታልና ውስጤ ላይ ያለውን ጥያቄ ግን እንዲህ ይለኛል የሚለውን ለማንም አላወራውም። በጣም አፍራለሁ። ምን ሆኜ ነው ብቻ ነበር የምለውና መጨረሻ ላይ ከአቅሜ በላይ የሆነ ሲሄድ ሙሉ ሰዓቴን በየትኛውም ሰዓት ላይ ጥያቄዎቹ እየተነሱ አእምሮዬን ሰላም ሲነሳኝ በቃ ጸበል ካልወሰዳችሁኝ ነበረ ያልኩት ድርቅ ብዬ። እና ጸበል ቦታም ሆኜ እጣኑም ሲሸተኝ ሁሉ ነገር ላይ ጥያቄ ነበር ውስጥ የሚጠይቀኝ፣ እንዲህ ነው እንዲህ በቃ አሁን ላይ ሳቀው ግን ያው የነሱን ሀሳብ ነው የሚጠይቀኝ ጥያቄ። እና መጨረሻ ላይ ልወጣ ሰባተኛ ቀን ተጠምቄ በምወጣበት ቀን ላይ አብራኝ ለነበረች ሴትዮ ምን ላርግ፣ በቃ ካሁን በኋላ ይህች ሴትዮ ብትታዘበኝም ትታዘበኝ ታገኘኛለች ብዬ ለእሷ ነበር የመጀመሪያ የተነፈስኩት ውስጥ ያለውን ጥያቄ። እና እኔ እኮ እንዲህ ነው የማስበው፣ ግን እኔ ማሰብ አልፈልግም፣ ጌታ ሆይ ይቅር በለኝ ነው የምለው። በቃ ለምንድን ነው እኔ እንዲህ አይነት ሰው የሆንኩት? ለምን አስባለሁ ብዬ ለእሷ ስነግራት ግራ ገባት። እንዲህ ኧረ እኔ እንዲህ አይነት ነገር አላቅም፣ ምንድን ነው አለች። እግዚአብሔር መቼም ይቅር በለኝ የሚለው ነገር፣ እኔ ለምን አስባለሁ የሚለው ነገር ያው እግዚአብሔር ለክፉ እንዳልሰጥ ጠበቀኝ ይሁን አላቅም፣ ብቻ አባት የሚያጠምቁን መጡ። ለሳቸው እንንገር አለችኝ። ትልቅ ሰው ስለሆነች አብራኝ የነበረችው። ከዛ ለሳቸው ስንነግር ዝም ብለው ሰሙኝ ሰሙኝ እና እነሱ ጋር ሄደሻል፣ ይሄ ማለት የእነሱ መንፈስ ነው፣ የአንቺ ሀሳብ አይደለም። አንቺ እንኳን ሳታውቂው ይቅር በለኝ እኔ እንዲህ ማሰብ አልፈልግም እያልሽ እየተቃወምሽው ነው፣ ግን የአንቺ ሀሳብ አይደለም ይሄ። መንፈስ ማለት እንደዚህ ነው። በጎንም መልካሙንም ክፉንም ሀሳብ በውስጣችን ሲያመጣ እኛ ስንተገብረው ነው። አንቺ ግን ሳታውቂው ማሰብ አልፈልግም ብለሽ እየተቃወምሽው ነው።
እና ነገ አስታውሺኝ በደንብ ጸሎት አድርጌ አጠምቅሻለሁ አሉኝ። እግዚአብሔርን ነው የምላችሁ፣ ክፉ መንፈስ መሆኑን ያወቅኩት የዛኔ ነው። በደንብ ጸሎት አድርገው አጠመቁኝ። ለ5 ዓመት ከምናምን በቃ ያ ጥያቄ ያ እረፍት የነሳኝ ለደቂቃ ውስጤ ላይ ጭቅጭቅ ነበረ ውስጤ ላይ የሚያደርገው፣ ጸጥ አለልኝ። ከዛ እኔም እድሜ ጨመር ሲል ገዳም ሌላ ቦታ ሲሄድ ለካ ይመስለኛል ያው ገዝተው ነው እኔ ምንም እንዳይለውጠኝ ነበር ያደረጉት መሰለኝ። ሌላ ገዳም ላይ ሆኜ እንትን አለኝ ማለት ነው። ያ ነገር መጣ። ጻድቃን የነበር አጋጣሚና በቃ እዚህ ጋር ያለው ብቻ ሰው ነው እንደ የሚድነው፣ እግዚአብሔር ለዚህ ብቻ፣ ኢየሱስ ለዚህ ብቻ ነው የሞተው አይነት ነው የሚጠይቀኝና እግዚአብሔርን ነው የምላችሁ፣ የሚጠይቀኝን ጥያቄ ለሰው ብጠይቅ ምንድን ነው አንቺ ብሎ እንትን የሚሉኝ ነው የሚመስለኝ። ልክ አሁን እነሱ የሚጠይቁትን ጥያቄ ነው በነገራችን ላይ የሚያነሳብኝና በቃ በጣም ከአቅሜ በላይ የሆነ ጸሎት መጽሐፌን ሲይዝ እያንዳንዷን ቃል ይመነዝርብኛል። ሰው እኮ ሲሆን ተወኝ በቃ አልፈልግም ይባላል። ያ ግን ውስጤ ላይ ነው የሚያወራውና በጣም አሰቃየኝ። ጸሎት መጽሐፌን የወረወርኩበት ቀን ነበረ። በቃ ከአቅሜ በላይ ሲሆን እንዴ እመቤቴ ገላግኝ ምንድን ነው ብዬ ማለት ነው። አይጮህልኝም፣ ምንም ነገር የለም፣ ግን እንደ ሰው ነበር የሚያወራብኝ። ከገዳም ስወጣ ያው ምንም አያወራ። መጨረሻ ላይ ምንድን ነበር እግዚአብሔር በቃሽ ያለኝ ጊዜ 5 ዓመት 6 ዓመት ከስር ለሶል ይሄን ሁሉ እየጻፍኩለት ነበር እና ከገዳም ቆይቼ ስወጣ የለም። ከዛ አጋጣሚ ሰፈር ላይ እኔ ጴንጤ መሆኗን አላወቅኩም ልጅቷና በሆነ ምክንያት ለምዶብኝ እኔ ምንድን ነው የምለው፣ ወይ እመቤቴ ክብር ምስጋና ይግባሽ ነው የምለው። ሁሌ ደስ የሚለኝ ነገር ሲገጥመኝ እመቤቴ ክብር ምስጋና ይግባሽ ስል ለካ ልጅቷ ጴንጤ ናትና ክብር ምስጋና ለጌታ ነው አለችኝ። እኔ እውቀቱ የለኝም እና በሰዓቱ ግን ያው እንዲህ ቃለ እግዚአብሔርን በጥቅስም ባልጠቅስም የምሰማው ነገር ክብር ለሚገባ ሁሉ ክብር ስጡ አይልም እንዴ? ምስጋናስ ቢሆን ጥሩ ውለታ ለዋለልሽ ሰው አይመሰገንም እንዴ ነበር ያልኳት። እዚህ ጋር ልጨርሰው ምስክርነትም ይሆናል ብዬ ነው ለነገሩ ያወራሁት። እና ያቺ ልጅን እንደዛ መልሼላት ከነከነኝ። እሷ ብዙ ጥያቄ ጠየቀችኝ፣ እነሱ የሚያነሱትን መጽሐፍ ቅዱሳዊ ብላ መስገዱን ምኑን ስታነሳብኝ እኔ ያን ሁሉ መልስ አላቅም። እና አጋጣሚ ግን ፍልሰታ ጾም ደርሶ ነበረ። እኔ መጽሐፍ ቅዱስን እስከዛ ሰዓት ድረስ እፈራዋለሁኝ። በቃ ያነበብኩ ቀን እነሱ በ confidence መጽሐፍ ቅዱስ መጽሐፍ ቅዱስ ሲሉ የመጽሐፍ ቅዱስ ያነበብኩ ቀን ጴንጤ ነው የምሆነው ብዬ ስለምፈራ ልጅቷ ስታነሳብኝ እንዴ እምነቴ እመቤቴ አንቺንስ አይገልጽም እንዴ? አንቺን የሚያስክድ ነው እንዴ መጽሐፍ ቅዱስ ብዬ ያው ሱባኤ ፍልሰታን በጣም አምርሬ ነበረ። 16 ነው ያዝኩት። እውነት ቆሎ እየበላው መካድም አልፈልግም እመቤቴን፣ ግን መጽሐፍ ቅዱሱን አንብቤ መጽሐፍ ቅዱሱ የሚለኝን ነው ሆነው ብዬ ነበረ ሱባኤውን የገባሁት። እግዚአብሔርን ነው የምላችሁ። እኔ እንደውም ስለ ታቦትም ሲሳደቡ እኔ ጭራሽ መጽሐፍ ቅዱሱ የሚገልጸው ሁሉ እስካይመስለኝ ድረስ ነበር። ግን በጣም በሚገርም ሁኔታ ያን መጽሐፍ አንብቤ ስጨርስ ሱባኤውን ሲያልቅ ምንድን ነበር ጥቅልል ያደረገልኝ? ያን ሱባኤን ስጨርስ በስሜ ይመጣሉ ያለው እንደሆነ መልስ ይዤ ወደው እንዳልሆነ ክፉ መንፈስ እንደሆነ ተረድቼ እግዚአብሔር ነፃ ወጣኝ። ከዛ በኋላ እግዚአብሔር ይመስገን። ግን ሰዎች እኔ ሶል ቅድም ያነሳል ወደ እነሱ ጋር መሄድ ክፉ መንፈስን ያው እንደዛ እንዳይጋለጥ ለማለት ነበረ ሀሳቤን እየጻፍኩለት የነበረውና እግዚአብሔር ይመስገን እኔን ነፃ አውጥቻለሁ። መንፈሳቸው ግን ለምን እንደሆነ አላውቅም፣ still እስካሁን ሲያዩኝ ራሱ ከሰው መሀል ሊሰብኩት እኔን ነው የሚፈልጉትና ወንድሞች እህቶች፣ በጣም ከባድ መንፈስ እንዳለ እንዲያውቁልኝ። እኔ በድፍረት የዛኔ እውነት ነው ብል ኖሮ ጠፋ ነበረ። እኔ ግን እሺ ወንድሜ አመሰግናለሁ።
እሺ፣ ኔትወርክ በጣም እየተቆራረጠ የኔ ይሁን ያንቺውን ድንገት መሀል ላይ ድምፅሽ እየቆመ ስለነበረ ነው እንትን ያልኩት። ህይወት እህታችን እጅግ በጣም እናመሰግናለን። እንኳንም እግዚአብሔር ከክህደት ዓለም ከመንፈቅና ዓለም እንኳን ጠበቀሽ።
ይበልጥ ግን ድምጼ ይሰማል? ምናልባት ማለት የሚፈልጉት ነገር ካለ ለእነሱ እድል ልስጥ። ቴዲ ያለ? እሺ፣ ቴዎሲስ ይሰማል? እሺ፣ ድሉ ይቀጥል። እሺ፣ ዞሮ ዞሮ በቃ በሌሎች ሀሳቦች ላይ እኔ ሀሳቦች ብትሰጡ ደስ ይለኛል። ማለት ብዙ topic ኦች ስለምናነሳ አሁን በእነዛ ሀሳቦች ላይ ሀሳቦች እየሰጠን ብናልፍ ጥሩ ነው። እናንተን ወክዬ ሀሳብ ልጠቅልል በእህታችን ህይወት ላይ፣ እህታችን ህይወታችን ነበር። እጅግ በጣም እንግዲህ ጸሎት እጅግ በጣም አስፈላጊ ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው ያለን እና ሁልጊዜ ፈተና ደግሞ በህይወት ሲመጣ ተግቶ መጸለይን የመሰለ ጥሩ አማራጭ የለም። ከዛ ግን በተረፈ ለእያንዳንዱ በልብ ለሚነሱ ጥርጣሬዎች ላይ መጽሐፍ ቅዱሳዊ የሆኑ ምላሾች እጅግ በጣም አስፈላጊዎች ናቸው። ስለዚህ ምናልባት እድሎች በምታገኝባቸው time ኦች ላይ ጥያቄዎችን መጠየቅ፣ እንደው በቤተክርስቲያናችን እንዲህ እንዲህ የሚባለው ሀሳብ ምን ማለት ነው ብለሽ ብትጠይቂ። አሁን እኔ comment section ላይ ከቅዱሳት ስዕላት ጋር ተያይዞ ጥያቄ ያለሽ መስሎኝ ነበረ። በእርግጥ invite የሚያደረኩሽ እና በልብ ላይ ለሚነሱ ጥርጣሬዎች ከመምህራኖች፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራኖች የምታገኛቸው መጽሐፍ ቅዱሳዊ ምላሾች የበለጠ ያንጹሻል ብዬ ተስፋ ስለማደርግ እንደዚህ አይነት እንደው ልምዶችንም ደግሞ ብታረጊ፣ ጥያቄዎችን ብትጠይቂ መልካም ነው። ጸሎቱ እንዳለ ሆኖ ማለት ነው። እና መተሽ የህይወት ተሞክሮሽን ስለነገርሽን እናመሰግናለን። እግዚአብሔር ያክብርልን።
አሜን። እሺ።
Okay፣ እሺ። ባርኬ ነው የሚለው ከስር ያለ account ምን ነው የሚለው? ባርክ ነው የሚለው? ባርክ ነው የሚለው? ባርኬ ነው የሚለው? ምን ነው የሚለው? የ mic ምልክቷን ክፍታት። ምናልባት እያወራህ ከሆነ አይሰማም።
ባርኬ ነው የሚባለው። ባርኬ ነው።
ከየት ቤተ እምነት ነው?
ኦርቶዶክስ ነው።
እሺ።
አድማጮቼን እንኳን አደረሳቸው ለማለት ፈልጋለሁ።
እሺ ወንድማችን እግዚአብሔር ያክብርልን፣ እናመሰግናለን። Okay፣ ከ speculation ጋር ተያይዞ ቴዎሲስ እና ድሉ ሀሳብ ስላላነሳችሁ ለእናንተ እድል ልስጥ። ቴዲ ምናልባት በደንብ ቅድም ሲያብራራው ነበረ። Speculation ን ሰዎች እንዴት መረዳት አለባቸው፣ በቤተክርስቲያናችን ያለው ምልከታ እንዴት ነው፣ በደንብ አብራርቶታል። እና ቴዎሲስ ማለት የምትፈልገው ነገር ካለ ለአንተ እድል ልስጥ፣ ከዛ ደግሞ ለድሉ ደግሞ እንቀጥላለን።
እግዚአብሔር ይስጥልኝ። እንኳን አደረሳችሁ ዲያቆን ዘማርያም፣ መምህር ድልበድልም፣ ዲያቆንም ሁላችሁም ከስርም ከላይም ያላችሁ። ይሄኛውን issue እውነት ለመናገር በጣም ሰፊ ጊዜ ይዞ ዲያቆን ዘማርያም በዚህ ጉዳይ ላይ ሌሎች መምህራንንም ቀጥሮ በሰፊው መሄድ ያለበት ጉዳይ እንጂ እንደ አዲስ ማለት እንዴት ነው በአጭር ደቂቃ ውስጥ የሆነች ነገር ብለን ነው የምናልፈው አይደለም። ምክንያቱም አሁን አሁን ይሄ speculation በጣም ሰፍቷል፣ በጣም ተንቦርቋል። ይሄ ከምናስበው በላይ speculation term ኡ ወይም እይታንም ስንል ማለት የነበረው የሚቀመጥበትም ልክ በጣም limited ነበር መሆን የነበረበትም። ሁለተኛ የምናስተናግድበት መንገድም ነው። ከዚህ በፊት የነበሩ አባቶቻችን ወይም መምህራኖቻችን ያዩበት ብሎ ተቀምጦ በጽሁፍም ያለ እንዲሁም ደግሞ በቃልም የተቀበልናቸው ነገሮች ወይም ደግሞ በአንድምታ ውስጥም እንዲህ ተብሎ አንድም እንዲህ ነው አንድም እንዲህ ነው እየተባለ አይተነዋል። አሁን ግን speculation ወይንም እይታ የሚለው completely ቀድሞ ከነበረው ትርጓሜ እየወጣ ነው። Speculation አሁን አሁን ሰዎች የራሳቸውን አስተምህሮ የሚመሰርቱበት፣ ቤተክርስቲያኒቷ ከቆየችባቸው ይዛቸው ከቆየችው ከ tradition ኦች፣ ከዶግማና ከቀኖና እኮ ባለፈ እኮ tradition አለን። እያንዳንዳችን አብያተ ክርስቲያናት በዶግማ እንኳን አንድ ብንሆን tradition አለን። ኮፕት ኦርቶዶክስ ቤተክርስቲያን የራሷ tradition አላት፣ ኢትዮጵያ አላት፣ አርመን የራሷ አላት፣ ሌሎችም እንደዛ። ይሄ speculation ግን ወደ ምን እየወሰደ ነው? ብዙ ቦታ ላይ ያየነው፣ በሚዲያውም በሌሎችም ቦታ ላይ ሰዎች ካሉበት ቤተክርስቲያን፣ ካጠመቀቻቸው ቤተክርስቲያን ይልቅ in the name of speculation የምታስተምረውን ትምህርት፣ ያላትን ቀኖና፣ ያላትን ስርዓት፣ የት ባህሏን፣ ታሪኳን፣ ይዛቸው ያቆየቻቸውን ነገሮች ሁሉ completely የሚተው ወደሚያስተው ነገር እየሄደ ነው። ይህን ደግሞ በጣም ብዙ ቦታ ላይ አይተናል። በመጽሐፍም እያየነው ነው፣ ሚዲያዎችም ላይ ደግሞ እያየነው ነው። So speculation የሚለው ነገር ተሰፍሮ መሰጠት አለበት። አንድ ሁለተኛ speculation ን የማስተናገዱ አቅም፣ የመፍጠርም አቅም፣ ቅድም እንዳለው እኔ እንዲህ ባረግ እችላለሁ፣ እንዲህ ማለት እኔ እንዲህ አስባለሁ ወይም እንዲህ ይመስለኛል የማድረግ ስልጣኑ የማን ነው የሚለው ነገር አንደኛው ነገር። ያ ስልጣን ለማን የተሰጠው? ለምእመን ተሰጥቷል፣ ያ ስልጣን ለዲያቆን ተሰጥቷል፣ ለካህን ተሰጥቷል፣ ወይስ ደግሞ እንደዚሁ in the name መምህር ለተባለ ሁሉ ታድሏል? የራሱን እይታን በምዕመናን ዘንድ የማሰራጨት፣ የመፍጠር ወይም ደግሞ somebody መጥቶ አንብቦ የመጣውን ነገር as it is የማውረድ ወይስ ደግሞ ከቤተክርስቲያኒቷ ትምህርት ጋር ቤተክርስቲያን ምን ትላለች የሚለውን አጣጥሞ ለማን ነው ያ ስልጣን የሚሰጠው የሚለው ነገር በጣም በሰፊ መታየት አለበት። እኔ ለምሳሌ እንደው እንደ አንድ example የማነሳው እንደው ይሄ እይታ ነው ወይም ደግሞ አናልፈውም ከሚሉት ነገሮች ውስጥ ድህነትን አይነጥቅም የሚል በጣም ብዙ ሰው ጥያቄ አምጥቶልኛል። ለምሳሌ የእመቤታችንን ትንሳኤዋን ፍልሰታዋን ባንቀበል ፍልሰቷ speculation ነው። አብያተ ክርስቲያናት ያሉት እንዲህ ብለው ያምናሉ እዚህኛው። ስለዚህ speculation ይሄኛውን መቀበል እንችላለን። በዝማሬ መሳሪያዎች ሊሆን ይችላል። እዛኛው ቤተክርስቲያናት ያለው እዚህ ነው፣ እዚህ ነው ያለው። በነገረ ክርስቶስ ጉዳይ፣ በስርዓተ ቤተክርስቲያን ጉዳይ፣ በሌሎች በጣም ብዙ ጉዳይ ዘርዝረን ልንጨርሳቸው የማንችላቸው ጉዳይ ሰዎች እይታ በሚል ይዘውታል። So ዶግማ ከምንለው ውጭ ያለውን ነገር ሁሉ ሰዎች እና I think ይሄንን ነው I think ማስቀመጥ የምፈልገው። ብዙ ነገር መሄድ እንችላለን። ፈለገ፣ ዲያቆን ፈለገ፣ ግን the so called speculation last time ም ዲያቆን ያደርጋለን personally እያናገር ነው ነበር እንደዚሁ። ምክንያቱም speculation የሚለውን ማስተናገድ እንዳለብን publicly በትምህርት ደረጃ more እሱ entertain እንዲደረግ ያደረገው ሀሳቡንም እሱ ስለሆነ እይታዎች ይታወቃሉ። ነገር ግን እየጠየቁ ነበር በምን አይነት መልኩ ነው ምዕመን በምዕመን ደረጃ ስልጣን እንዲኖረው የማድረግ ስልጣን ነው ወይ? አንብቦ የመጣውን ነገር ሁሉ ከቤተክርስቲያኒቷ ጋር መሄድ ነው። እኛ ማለት ከግብፅ ኦርቶዶክስ ቤተክርስቲያን ጋር በዶግማ ደረጃ completely አንድ ነን። ነገር ግን በስርዓት ደረጃ፣ በ tradition ደረጃ፣ በሌሎች ጉዳዮች በጣም ብዙ ደግሞ የራሳችን ደግሞ ባህሎች አለን የምናስተናግደው። ግብፅም ደግሞ ከሌሎች ከአርመንም፣ ከሶሪያም፣ ከህንድም ከሌሎች አብያተ ክርስቲያን So completely ሰዎች የተለያየ አይነት ሰብ እየሰጡ ነው። አድማጩ ደግሞ ምዕመኑ ደግሞ የሚያስበው ብዙ ነገሮችን እንደ speculation ብቻ የማየቱን አቅሙን ብቻ ሳይሆን reject የማድረግ ስልጣን እንደተሰጠው ሁሉ እያሰበ ነው ያለው በመጽሐፍት ላይ፣ በስርዓት ላይ፣ በሁሉም ነገር ላይ። So I think በደንብ በደንብ በዚህ ጉዳይ ላይ እጠብቃለሁ። አመሰግናለሁ ዲያቆን ፈለገ።
እሺ ቴዎሲስ።